በክርስቶስ ክርስቲያን በወልድ ውሉድ የተሰኛችሁ የእግዚአብሔር ቤተሰቦች፣ የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች፣ የቅዱስ ገብርኤል ወዳጆች እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንደምን ከረማችሁ?
እግዚአብሔር ይመስገን።
መመስገን የባህሪ የሆነ የአባቶቻችን አምላክ የሰራዊት ጌታ ቅዱስ እግዚአብሔር ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን።
አሜን።
እግዚአብሔር አምላካችን ሁላችንንም በደላችንን ሳይቆጥር ኃጢአታችንን ሳይሰፍር በቸርነቱና በምሕረቱ አደባባይ ተገናኝተን ስሙን እንድናመሰግን እርሱም የበረከት እጁን እንዲዘረጋልን እንዲያስተምረንና እንዲባርከን የፈቀደልን የቅዱሳን አምላክ የተመሰገነ ይሁን።
አሜን።
ታቦት የእግዚአብሔር ዙፋን ነው። ዛሬ የምንነጋገርበት የትምህርታችን ርዕስ እንደ እግዚአብሔር ፈቃድ በዚህ ርዕስ ነው። ታቦት የእግዚአብሔር ዙፋን ነው። እግዚአብሔር አምላካችን ለታላቁ ነቢይ ለሊቀ ነቢያት ለሙሴ በኦሪት ዘጸአት ምዕራፍ 25 ከቁጥር 22 ላይ በታቦቱ ላይ ሁኜ አነጋግርሃለሁ ነው ያለው። በታቦቱ ላይ ሁኜ አነጋግርሃለሁ። በዘመናችን በዚህ ዘመን ሁላችሁም እንደምታውቁት ታቦት በኦሪት ዘመን አልፏል። ዛሬ ታቦት አያስፈልግም። ታቦት ጣዖት ነው። ታቦት በኦሪቱ ዘመን በብሉይ ኪዳን ዘመን ያለፈ የቀረ ነው ይላሉ። ነገር ግን ሐዋርያው ቅዱስ ጳውሎስ እንዲህ ብሎ ነግሮናል። በመልካምና በሚያቆላምጥ ንግግርም ተንኮል የሌለባቸውን ሰዎች ልብ ያታልላሉ። የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 16 ቁጥር 18 ላይ ይህን ቃል እናገኘዋለን። በመልካምና በሚያቆላምጥ ንግግርም ተንኮል የሌለባቸውን የዋሃን ምንም የማያውቁትን ደጋጎች ምዕመናንን ያታልላሉ። እንዲሁም ደግሞ ታላቁ የሐዋርያት አለቃ ቅዱስ ጴጥሮስ በሁለተኛ ጴጥሮስ ምዕራፍ 3 ከቁጥር 16 ላይ እንዲህ ብሎ ተናግሯል። በእነዚያ ዘንድ ለማስተዋል የሚቸግር ነገር አለ። ተመልከቱ፣ በእነዚያ ዘንድ ለማስተዋል የሚቸግር ነገር አለ። ያልተማሩትንና የማይጸኑትንም ሰዎች ሌሎችን መጻሕፍት እንደሚያጣምሙ እነዚህን ደግሞ ለገዛ ጥፋታቸው መጻሕፍትን ያጣምማሉ። ለገዛ ጥፋታቸው በእነዚያ ዘንድ ለማስተዋል የሚቸግር ነገር አለ። ጌታችን መድኃኒታችን ኢየሱስ ክርስቶስም እንደተናገረው ማቴዎስ ወንጌል በምዕራፍ 7 ቁጥር 15 ላይ የበግ ለምድ ለብሰው ከሚመጡባችሁ ተኩላዎች ተጠንቀቁ፣ ከፍሬያቸውም ታውቋቸዋላችሁ። ይህንን ቃል በማጣመምና ታቦት ዛሬ እንደማያስፈልግና ታቦት በኦሪቱ ዘመን ብቻ እንዳበቃ አድርገው የሚያስተምሩ ዛሬ ብዙዎች ናቸው። እነዚህ ሰዎች ደግሞ የበግ ለምድ ለብሰው ይመጡባችኋል ያላቸው ጌታችን መድኃኒታችን ኢየሱስ ክርስቶስ እነዚህ ሆኑ ነው። መስቀል ይዘው ቆብ አድርገው ቀሚስ ለብሰው ካህን መስለው በካህን ስም ተሰይመው ነገር ግን የመጽሐፍትን ቃል እያጣመሙ ብዙዎችን ያታልላሉ። ነገር ግን ታቦት በብሉይ ኪዳን ቀደም ሲል እግዚአብሔር አምላካችን በኦሪት ዘጸአት ምዕራፍ 24 ከቁጥር 12 ላይ ጌታችን አምላካችን እግዚአብሔር ለሊቀ ነቢያት ለሙሴ ወደ ተራራው ውጣ፣ የቃል ኪዳኑንም ታቦት እሰጥሃለሁ፣ በተራራውም ዙሪያ ማንም ሰው እንዳይጠጋ፣ ከሰው እስከ እንስሳ ድረስ ወደ ተራራው እንዳይጠጉ ንገራቸው። ከዚህ በኋላ አንተም ወደ እኔ ና፣ እኔም እነሆ በአንተና በእኔ መካከል ቃል ኪዳን የምገባበትን ጽላቱን እሰጥሃለሁ አለው። ሙሴም ወደ ተራራው ወጣ። ከዚህ በኋላ በኦሪት ዘጸአት ምዕራፍ 31 ከቁጥር 14 ላይ ተመልከቱ። እግዚአብሔርም ወደ ተራራው ወረደ። በተራራው አናት ላይ እነሆ የእግዚአብሔር የክብር ዙፋን ደመናው ተራራው ሸፈነው። ሰባት የእሳት ነበልባል መጋረጃ ተጋረደ። ሙሴም ወደ ደመናው ውስጥ ወጣ። ሰባቱንም መጋረጃ የእግዚአብሔርን ክብር ሊገልጡ ሰባት የእሳት ነበልባል መጋረጃ ተጋረደ። ሙሴ ስድስተኛውን አልፎ በሰባተኛው መጋረጃ ከእግዚአብሔር ጋር ተገናኘ። እግዚአብሔርም አነጋገረው። እግዚአብሔር አምላካችን 40 ቀንና 40 ሌሊት ለሙሴ በዚያ ተነጋገረው። የተነጋገረውንም ከጨረሰ በኋላ ሁለቱን የድንጋይ ጽላቶች ሰጠው። ሁለቱን የድንጋይ ጽላቶች ለሙሴ እግዚአብሔር አምላክ ሰጠው ይለናል። ኦሪት ዘጸአት ምዕራፍ 32 ቁጥር 16 ላይ ጽላቶቹም የእግዚአብሔር ሥራ ነበሩ ነው የሚለው። እግዚአብሔርም ከሙሴ ጋር በሲና ተራራ የተናገረውን በፈጸመ ጊዜ የእግዚአብሔር ጣት የተጻፈባቸውን ከድንጋይ የሆኑ ሁለቱን የምስክር ጽላቶች ሰጠው። ዘጸአት 31 ቁጥር 18 ላይ ጽላት ወይም ታቦት ጣዖት ነው ካል መጀመሪያ የሰጠው ጣዖትን የሰራው እግዚአብሔር ነው ማለት ነው። ይሄ ደግሞ እግዚአብሔርን መስደብ ነው። ይሄ ደግሞ በደል ነው። ይሄ ደግሞ ኃጢአት ነው። ከዚህ በኋላ ኦሪት ዘጸአት ምዕራፍ 32 ቁጥር 16 ላይ እስራኤላውያን ሙሴ 40 ቀንና 40 ሌሊት በሲና ተራራ በዘገየ ጊዜ እነሆ አሮን አሉት። አሮን ይሄ ሙሴ ወዴት እንደሄደ አናውቅም፣ ዘገየብን። ስለዚህ እኛ በፊታችን የሚሄዱ ጠላቶቻችንን የሚዋጉልን በፊታችን የሚሄዱ ጣዖታትን ስራልን ብለው አሮንን አስጨነቁት እስራኤላውያን። እስራኤላውያን በግብፅ ለ430 ዘመን ሲኖሩ ግብፃውያን ጣዖት ሲያመልኩ ለጣዖት ሲሰግዱ ያዩ ነበርና ይቀኑ ነበር። አሁን ጣዖት ስራልን ብለው ሙሴ ገለል ባለ ጊዜ፣ ሙሴ ወደ እግዚአብሔር በሄደ ጊዜ አሮንን አስጨነቁት ይላል። አሮንን በዚህ ጊዜ ተጨነቀ። እምቢ ብላቸው ከፍ ብለው አንገቴን ዝቅ ብለው ባቴን በሰይፍ ይቀጡኛል፣ በድንጋይ ይወግሩኛል። ስለዚህ ምን ላድርግ አለ። በሉ እንግዲያው ሙሴ እስራኤላውያን ገንዘብ ይወዱ ነበርና ወርቅና ብራችሁን አምጡ፣ እንዲህ ብዬ ባይሆን እንኳ ሙሴ እስከሚመጣ ድረስ ገንዘባቸውን ቶሎ አይሰጡኝምና ምክንያት አድርጌ ላዘግያቸው ብሎ ወርቅና ብር አምጡ፣ በወርቅና በብራችሁም ጣዖት እንሰራላችኋለሁ አላቸው። እነሱም ሰይጣን አነሳስቷቸዋልና በትንሽ ጊዜ ወርቃቸውን ሰብስበው ሰጡት። ያንንም በእሳት ላይ ቢጥለው ተንበልብሎ የጥጃ ምስል ወጣላቸው። በዚህ ጊዜ ለዛ ለጥጃው ምስል ሲሰግዱ ሲረበረቡ ሙሴ ጽላቱን ይዞ ከሲና ተራራ ላይ ወረደ። ሲመለከት ይዘፍናሉ፣ ለጣዖቱ ይሰግዳሉ። ሙሴም ተናደደና የያዘውን ጽላት ከጣዖቱ ላይ ቢወረውረው ጽላቱ ተሰበረ። በዚህ ጊዜ ሙሴ አዘነ። እስራኤልን ጠብቅበት፣ እስራኤልን አድንበት፣ እስራኤልን አነጋግርበታለሁ ብሎ የሰጠኝን የቃል ኪዳኑን ጽላት ሰበርኩት ብሎ አዘነ። ወደ እግዚአብሔርም ለመነ። እግዚአብሔርም እንዲህ አለው፣ በል እንደ ቀድሞ እንደ ሰበርካቸው አይነት አድርገህ ጠርበህ ጽላቱን አዘጋጅተህ ይዘህ ወደ እኔ ና፣ በፊት ጽፌበት የነበረውንም ቃል አሁንም ጽፌ እሰጥሃለሁ አለው። ኦሪት ዘጸአት ምዕራፍ 34 ቁጥር 1 ላይ። እርሱም እንደነገረው አድርጎ ጽላቱን አዘጋጅቶ ወደ እግዚአብሔር ሄደ። ይህ ምንድን ነው የሚያሳየው? ሙሴን የሚተኩ ዛሬም በዘመናችን ሙሴን የሚተኩ አባቶች ጽላቱን አዘጋጅተው አስባርከው እንዲገለገሉ ሙሴ የዛሬዎቹ አባቶች የሚያመለክት ነው። ሙሴም እንዳዘዘው ጽላቱን አዘጋጅቶ ወደ እግዚአብሔር ወጣ፣ ወደ ተራራው ወጣ። ከዚህም በኋላ እግዚአብሔር ስሙን ጻፈበት፣ ትእዛዙንም ጻፈበት። አስሩ ቃላት በእግዚአብሔር ጣቶች ተጻፉ ይለናል መጽሐፍ ቅዱስ። እነዚህም ቃላት አልፋ፣ ቤጣ፣ የውጣ፣ ዮድ፣ እነዚህን ቃላት ጻፈበት፣ አስሩንም ትእዛዛት ጻፈበት። ይህንንም ከጻፈ በኋላ ምን አለው? በዚህ ትእዛዝ መሰረት እስራኤላውያንን እነሆ በዚህ ቃል በዚህ ትእዛዝ መሰረት ፍረድ፣ ዳኝነት ስራ፣ ቅጣ። ይሄ ለአንተና ለሕዝበ እስራኤል እነሆ የቃል ኪዳን የምስክር ጽላት ነው ብሎ ነው የሰጠው። ይሄንን ነው ይዞ የመጣው። እንግዲህ ጽላቱ ይህንን ይመስላል። ታቦት ስንል ደግሞ ታቦትና ጽላት የተለያዩ ናቸው። ታቦት ሌላ ነው፣ ጽላት ሌላ ነው። ታቦት ማለት ማደሪያ ማለት ነው። ጽላት ስንል ጽላት ማለት ሰሌዳ ማለት ነው። ጽላት ትርጉሙ ሰሌዳ ማለት ነው። በጽላቱ ላይ የአምላክ ህቡዕ ስሙ የተጻፈበት አስሩ ትእዛዛት የተጻፉበት ማለት ነው። ታቦት ማለት ደግሞ ታቦቱን በኦሪት ዘጸአት ምዕራፍ 25 ከቁጥር 10 ላይ እግዚአብሔር አምላካችን ታቦትን ስራ አለው ይላል። ታቦትን ስራ፣ እርሱም ሸምሽሽ ሰጢር ከሚባል ከማይነቅዝ እንጨት ስራ፣ ቁመቱ 2 ክንድ ተኩል ወርዱ 1 ክንድ ተኩል አድርገህ አራት ሰዎች የሚሸከሙት አድርገህ ከውስጥም ከውጭም በወርቅ ለብጠህ ስራው አለው። እንዳለው አድርጎ ታቦቱን ሰርቷል። ይህ ታቦት የጽላቱ ማስቀመጫ ነው። ጽላቱ በታቦቱ ውስጥ ይቀመጣል። ታቦቱ ዙፋን ነው። በዚህ እስራኤላውያን አራት ካህናት ጽላቱን ተሸክመውት ይጓዙ ነበረ። በዘመኑ ጽላቱን ይዘው ሲሄዱ ጽላቱ ብዙ ተአምራትን አድርጓል። እስራኤላውያን ወደ ከነዓን ማርና ወተት ወደምታፈሰው ሀገር ወደ ሀገራቸው ሲጓዙ የዮርዳኖስ ወንዝ እጅግ ሞልቶ ነበረ። የዮርዳኖስን ወንዝ ለመሻገር እጅግ ተቸገሩ። እግዚአብሔር አምላክ ለኢያሱ ተገለጠለት። ካህናቶቹ ይቅደሟል። ካህናቶቹ ቀድመው ሕዝቡ ከኋላ ይሆናል። ዛሬም ታቦት ከፊት ሕዝብ ከኋላ ሆኖ የሚያጅበው ለዚያ ነው። መጽሐፈ ኢያሱ ምዕራፍ 3 ከቁጥር 1 ጀምሮ ተመልከቱት። ታቦቱ ቀደመ። ታቦቱን የያዙት አራቱ ካህናት የዮርዳኖስን ውሃ እግራቸው በነካ ጊዜ ውሃው እንደ ግድግዳ ቆመ። እነሱም ታቦቱን የያዙት ካህናት በቀጥታ ሕዝቡ እስከሚሻገር ቆሙ በውሃው መካከል። በደረቅ መሬትም እስራኤላውያን ተሻገሩ። ከዚህ በኋላ እስራኤላውያን ከተሻገሩ በኋላ ታቦቱ ተሻገረ። ይህንን ድንቅ ተአምራት ያደረገ ነው። እንዲሁም ደግሞ የኢያሪኮን ግንብ አምባዋ የጸና ቅጥሯ የጸና ነበር። ከነዓን የኢያሪኮ ግንብ እጅግ ፈታኝ ነበረ። አምባዋ ጽኑ ነው። ዙሪያዋ ማንም የሚገባባት የሚወጣባት አልነበረችም። እስራኤላውያን ታቦቱን ከፊት አስቀድመው ከኋላ እልል እያሉ 6 ጊዜ ዙረው በሰባተኛው ያ ተራራ የሚያክል ግንብ በታቦቱ ኃይል ፈረሰ። እነሱም ወደ ኢያሪኮ ገቡ ይለናል መጽሐፍ ቅዱስ። እንዲሁም ደግሞ ታቦቱን እስራኤላውያን አፍኒንና ፊንሐስ የተባሉ የኤሊ ልጆች እግዚአብሔርን በደሉ። በቤተ መቅደሱ የማይገባ ስራ ሰሩ። አስራቱን በኩራቱን የማይገባ አድርገው እግዚአብሔርን አሳዘኑት። በእግዚአብሔር ቤት ኃጢአት ሰሩ። በዚህ ጊዜ እግዚአብሔር ተቆጥቶ ፍልስጤማውያንን አስነስቶ 30,000 ሕዝብ እስራኤላውያን አለቁ። ታቦቷም ተማረከች። አንደኛ ሳሙኤል ምዕራፍ 5 ቁጥር 1 ጀምሮ ተመልከቱት። ታቦቷ ተማርካ ሄደች። ፍልስጤማውያን የሚያመልኩት ዳጎን የሚባል የጣዖት ቤት ነበረ። ከጣዖቱ ቤት ወስደው ጣዖቱን ከላይ ታቦተ ጽዮንን ከስር አድርገው አስቀመጡ። የጣዖቱ አገልጋይ ካህናት በማግስቱ ጠዋት ማልደው ቢመጡ ጣዖቱ ከታች ታቦተ ጽዮን ከላይ ሆና እንደገና ከላይ አድርገው ሄዱ። በማግስቱ ሲመጡ ዳጎን ጣዖቱ ከመሬት ወድቆ እጅ እግሩ ተቆራርጦ ደረቱ ለብቻ ወድቆ አገኙት። ይህም ብቻ አይደለም፣ ፍልስጤማውያን በእባጭ ተመቱ። አይጡን፣ ጓጉንቸሩን፣ ቅማሉን የተለያዩ አራዊቶች እግዚአብሔር መቅሰፍትን አዘዘባቸው። በዚህ ጊዜ ተነጋገሩ። የፍልስጤም መኳንንት ተሰብስበው በቤተ መንግስታቸው ተነጋገሩ። የእስራኤላውያን ታቦት የእግዚአብሔር ታቦትን በዚህ ያስቀምጠን ነው የሁሉ መከራ የመጣብንና እነሆ መባ አድርገን ወደ ሀገሯ እንመልስ ተባባሉ። የሚያስፈልገውንም መባ አድርገው 5 የወርቅ እባጭ እንዲሁም 5 ከብር የተሰሩ እባጮች መባ አዘጋጅተው ታቦተ ጽዮንን እነሆ ላም ከጥጃዋ ለይተው ሰረገላ ሰርተው ጥጃዋን ለይተው ወደ እስራኤል ሰደዱ። ላሟም እየጮኸች ታቦተ ጽዮን ወደ እስራኤል ይዛ ሄደች። ታቦተ ጽዮን ድል አድርጋ ተመለሰች እና ቅዱስ ጳውሎስ እንዲህ ብሎ ጽፎልናል። የእግዚአብሔርን ታቦት ከጣዖት ቤት የሚያኖር ማን ነው? የሚያምን ከማያምን ጋራ የእግዚአብሔርን ታቦት ከጣዖት ጋራ የሚያኖር ማን ነው ሲል ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 14 ላይ ይህንን ቃል ተናግሯል። እንግዲህ ታቦትና ጣዖት አብሮ የማይኖር መሆኑን የሚያምንና የማያምንም አንድ ላይ መኖር እንደሌለበት፣ ብርሃንና ጨለማ ምን መስማማት አለው? ክርስቶስስ ከቤልሆር ጋር ምን መስማማት አለው? ቤልሆር ሰይጣን ነው፣ ክርስቶስ አምላክ ነው። ታቦት የእግዚአብሔር ዙፋን ነው። ጣዖት ደግሞ የሰይጣን ዙፋን ነው። ጣዖት የሰይጣን መገለጫ ነው። ታቦት የእግዚአብሔር መገለጫ ነው። ስለዚህ ታቦትን ከጣዖት ጋር የሚያኖር ማን ነው ሲል ቅዱስ ጳውሎስ ተናገረ። እንግዲህ የታቦትን ትርጉም ስናይ ታቦት ማለት ማደሪያ፣ መገለጫ፣ ዙፋን፣ መንበር፣ መሰዊያ ይባላል። ቅዱስ ኤፍሬም እስመ ኮነ ታቦተ ለአሐዱ ዘእምቅድስት ሥላሴ፣ ኤፍሬም ሶርያዊው የረቡዕ ውዳሴ ማርያም ላይ እነሆ ከሥላሴ አንዱ ወልድ ቅዱስ እግዚአብሔር በድንግል ማርያም ማኅፀን አደረ። እመቤታችንም ታቦት ትባላለች።
አማናዊት ታቦት ክርስቶስ ያደረባት ቤተ መቅደስ ናት፣ መንበር ናት፣ ዙፋን ናት። ዓለም የማይችለውን እነሆ ሰማያት የማይችሉትን እግዚአብሔር አምላክን በማኅፀኗ ይዘዋለችና እመቤታችን ድንግል ማርያም ታቦት ናት። ታቦት እንተ ኖህ አላት። ታቦት እንተ ኖህ ማለት የኖህ ታቦት፣ የኖህ ታቦት፣ ኖህ የሰራው መርከብ ታቦት ይባላል። በነገራችን ላይ መርከብ ማለትም ታቦት ማለት ነው። መርከቡ በኖህ የኖህ መርከብ በታቦት ተመስሏል። ጌታም በነቢዩ በቅዱስ ዳዊት አድሮ ቀደሰ ማኅደሮ ልዑል እግዚአብሔር ውስተ ማእከላ፣ እግዚአብሔር ማደሪያውን ቀደሰ፣ ባረከ፣ ዙፋኑን ድንግል ማርያምን ዙፋኑን ባረከ። እመቤታችንም ዙፋኑ ናት፣ ታቦት ናት ድንግል ማርያም። ስለዚህ ቅዱስ ዳዊት አንተና የመቅደስህ ታቦት ተንሥእ እግዚኦ ውስተ ዕረፍትከ፣ አቤቱ ወደ ዕረፍት ተነስ አንተና የመቅደስህም ታቦት አለ። መዝሙር 131 ቁጥር 8 ላይ ይህን ቃል የምናገኘው። በሐዲስ ኪዳን ጌታችን ኢየሱስ ክርስቶስ የቤተ መቅደስን ክብር የቤተ መቅደስን በረከትና ረድኤት በቤተ መቅደሱ በረከት እንደምናገኝበት የበረከት ምንጭ እንደሆነ በታቦቱ ላይ እግዚአብሔር እንደሚገለጥበት ሲናገር ማቴዎስ ወንጌል ምዕራፍ 21 ቁጥር 12 ላይ ኢየሱስም ወደ ቤተ መቅደስ መጣና በመቅደስ የሚሸጡትንና የሚለውጡትን በጅራፍ እየገረፈ አስወጣ ይልና ቤቴ የጸሎት ቤት ትባላለች፣ እናንተ ግን የሌባ ዋሻ የወንበዴ ጋሻ አደረጋችኋት። ተመልከቱ። ወደ ቤተ መቅደስ መጣና አለ። መቅደስ የሚባለው ታቦት ያለበት ነው። ታቦት የሌለበት አዳራሽ ነው። በዘመነ ሐዲስ በነገራችን ላይ ታቦትና ጽላት አንድ ነው። የዘመነ ሐዲስን ጽላት አሰራር እንመለከታለን። በዘመነ ሐዲስ ጽላቱና ታቦቱ አንድ ሰሌዳ ነው። እንደ ብሉይ ኪዳን በአራት ካህናት የሚያዝ ታቦት ሳይሆን ለአንድ ሰው በሚያመች መልኩ የተዘጋጀ ታቦት ነው። ታቦቱም ጽላቱም አንድ ነው። ቅድም እንደተነጋገርነው ጌታችን መድኃኒታችን ኢየሱስ ክርስቶስ ሲናገር በማቴዎስ ወንጌል ምዕራፍ 5 ቁጥር 23 ታቦት ሌላ ስሙ መሰዊያ ነው ብያችኋል። መሰዊያ ማለት መስዋዕት ማቅረቢያ ነው። መሰዊያ ነው። ስለዚህ ምን አለ ማቴዎስ 25 ቁጥር 23 ላይ ራሱ ጌታችን ኢየሱስ ክርስቶስ መባህን በመሰዊያው አቅርብ፣ መባህን በመሰዊያው አቅርብ። በመጀመሪያ ይሄ ታቦት እንዴት ተዘጋጀ? የሐዲስ ኪዳን ታቦት እንዴት ነው የተዘጋጀው? የብሉይ ኪዳንና የሐዲስ ኪዳን ታቦት ምን ልዩነቱ ምንድን ነው? ብዙ ልዩነት አለው። ልዩነት አለው። ልዩነቱም የብሉይ ኪዳን ጽላት ስመ አምላክ ብቻ ነው የተጻፈበት፣ አስሩ ቃላት ብቻ ነው የተጻፈበት። የዘመነ ሐዲስ ጽላት ግን የሥላሴ የአጋዕዝተ ዓለም ሥላሴ ስዕል አለበት። የሥላሴ ስዕል አለበት ከላይ። በስተቀኝ በኩል ደግሞ እናታችን ድንግል ማርያም እመቤታችን የአምላክ አካል ናት። ዛሬ መናፍቅ እንደሚያወራው ሳይሆን ድንግል ማርያም የአምላክ አካል ናት። ድንግል ማርያም በታቦቱ በስተቀኝ በኩል የእሷ ስዕል ወደ ሥላሴ ቀና ብላ እንደምትለምን ሆና ስዕሏ ይዘጋጃል። በስተግራ በኩል ደግሞ የወንጌላዊው ቅዱስ ዮሐንስ ስዕል ወደ እመቤታችን የሚያይ ሆኖ ይሳልበታል። ወደ እመቤታችን ቅዱስ ዮሐንስ እና ድንግል ማርያም ጌታችን ኢየሱስ ክርስቶስ በተሰቀለ ጊዜ ከመስቀሉ ስር አልተለዩም። ስለዚህም በጽላቱ ላይ ደግሞ የወንጌላዊው ቅዱስ ዮሐንስ ስዕል ወደ እመቤታችን እየተመለከተ ይሳላል። ሶስተኛ የቦታው ባለቤት፣ ለምሳሌ ይሄ ቦታ ቅዱስ ገብርኤል ነው። የቅዱስ ገብርኤል ጽላት ነው። የቦታው ባለቤት ስዕል በመካከል ይቀመጣል። አራተኛ ጻድቅም ይሁን ሰማዕትም ይሁን በሰማዕትም ይሁን በጻድቅም ይሁን በመላእክትም ስም ይሁን የተሰየመው ጽላቱ የተክለ ሃይማኖት ከሆነ ዝጽላት ዘአቡነ ተክለ ሃይማኖት፣ ዘጽላት ዘቅዱስ ገብርኤል ተብሎ ይጻፍበታል። ይህን ደግሞ ይህ ስዕል ከሌለ፣ ስዕል የሌለበት የሥላሴ ስዕል፣ የድንግል ማርያም ስዕል፣ የወንጌላዊው ቅዱስ ዮሐንስ ስዕል እና የባለቤቱ የጽላቱ ባለቤት ስዕል ከሌለ ጽላት አይባልም። ይህንንም 318 ሊቃውንት በፍትሐ ነገሥት ፍትሕ መንፈሳዊ አንቀጽ 1 ላይ ይህ ከሌለው ጽላት አለመሆኑን፣ ጽላት ተብሎ አገልግሎት የማይሰጥ መሆኑን ውሳኔ ሰጥተዋል፣ አረጋግጠዋል ማለት ነው። እና ክብሩም አገልግሎቱም መስዋዕት የሚሰዋበት ስለሆነ በዘመነ ብሉይ የነበረው ጽላት መስዋዕተ እንስሳ ማለት የበግና የላም የጊደር ደም ነበር የሚሰዋበት። የአሁኑ ግን አማናዊው የክርስቶስ አካል ነው የሚሰዋበት። የክርስቶስ ሥጋ ነው የሚቆረስበት፣ የክርስቶስ ደም ነው የሚፈስበት። ጽላቱ ከሌለ ግን መስዋዕቱ አይለወጥም። ህብስቱ ሥጋ መለኮት፣ ደሙ ደመ ወልደ እግዚአብሔር የሚሆነው ከጽላቱ ላይ ወይም ከታቦቱ ላይ ሲሆን ነው። ታቦት የሌለበት መቅደስ አይባልም ብያችኋለሁ። ታቦት የሌለበት መስዋዕት አይቀርብም፣ መስዋዕቱም አያርግም፣ መስዋዕቱም መስዋዕት ሆኖ አይለወጥም። ህብስቱ ህብስቱ ሥጋ መለኮት፣ ደሙ ደመ መለኮት ሆኖ የሚለወጠው ከጽላቱ ላይ ከታቦቱ ላይ ሲፈተት ነው። ስለዚህ ክብሩ ከዚያኛው ክብር የሐዲስ ኪዳኑ ጽላት ይበልጣል። ምክንያቱም አማናዊው ክርስቶስ የሚሰዋበት ነው። አማናዊው አምላክ ሥጋው የሚቆረስበት ደሙ የሚፈተትበት ነው። ስለዚህ ምንድነው? መሰዊያ ይባላል። መሰዊያ መስዋዕት ማቅረቢያ ማለት ነው። ለዚህ ነው ጌታችን ኢየሱስ ክርስቶስ መስዋዕትህን በመሰዊያው ላይ አቅርብ ያለው። ይህንን ካለ በኋላ ስማቸው የቅዱሳን ስም ለምን ይጻፋል ይሉ ይሆናል መናፍቃን ይላሉ። ለምን ይጻፋል? የቅዱሳን ስም ለምን ይጻፋል? የተክለ ሃይማኖት ታቦት ከሆነ የተክለ ሃይማኖት ተብሎ ለምን ይጻፋል ይሉ ይሆናል። ለዚህ ደግሞ መጽሐፍ ቅዱሳዊ መረጃ አለው። መጽሐፍ ቅዱስ ያዛል በታቦቱ ላይ የእነዚህ የቅዱሳን ስም መጻፍ እንዳለበት። መጽሐፈ ሲራክ ምዕራፍ 44 ቁጥር 10 ላይ በልበ ሥላሴ የተጻፉ ጽድቃቸው ያልተዘነጋባቸው ይላል። በልበ ሥላሴ የተጻፉ ጽድቃቸው ያልተዘነጋባቸው። ታዲያ ቅዱሳን በሥላሴ ልብ ከተጻፉ በጽላቱ ላይ ቢጻፍ ምን ችግር አለው? በሥላሴ ልብ ተጽፏል እኮ። በልበ ሥላሴ ከተጻፈ በጽላቱ ላይ ቢጻፍ የሚያስነውረው ምኑ ላይ ነው? እንዲሁም ደግሞ ዮሐንስ ራእይ ምዕራፍ 21 ቁጥር 12 ላይ በሰማይ በእግዚአብሔር ዙፋን በ12ቱ ዙፋን ላይ የ12ቱ ሐዋርያት ስም ተጽፏል ይላል። የ12ቱ ሐዋርያት ስም ተጽፏል። ተመልከቱ፣ ይቺ ቤተ መቅደስ ሰማያዊት ናት፣ ምድራዊ አይደለችም። ይቺ ቤተ መቅደስ የምታልፍ አይደለችም። ጽላቱ የሚያልፍ አይደለም። እኔ እመጣበታለሁ። እንዲሁም ታላቁ ነቢይ ኢሳይያስ።